ጥያቄ፣ እውነት የአበባ ሽታ ማድነቅ ኃጢአት ነው? እውነት የወፎችን ድምፅ በጥሞና መስማት ኃጢአት ነው? ይህ ኃጢአት ካልሆነ ታዲያ እንዴት ነው የራሳችን እስትንፋስ መቆጣጠር ኃጢአት የሆነው? እንዴት ነው ትንፋሻችን እንዴት በሰውነታችን እየሄደ እንዳለ መቆጣጠር ማስተዋል ኃጢአት የሆነው? እውነት በሀሳቦች መጥፋት ጽድቅ ነው? ያለፈውን እያሰቡስ መጨነቅ ጽድቅ ነው? የሚመጣውንስ እያሰቡ መስጋት ጽድቅ ነው? ለምንድን ነው በዚህ ጊዜ የረባ ነገር ማድረግ ያልቻልነው? እስኪ የድሮ አባቶቻችን የሰሩት ራሳችንን በሀሳቦች ውስጥ አጥተነዋል። Like በዚህ AI ቴክኖሎጂ፣ social media፣ even በ over stimulation፣ like ብዙ ነገሮች over addictive ስለሆኑ ራሳችን አእምሯችን እያጣን ነው። በዚህ ጊዜ አሁን ለነገሮች ትኩረት መስጠት አልቻልንም። ብዙ ጥናቶችን አይተህ ከሆነ የ ADD ወይም የ ADHD በሽታ እየተስፋፋ ነው። ADHD ወይም ADD ችግር ማለት የሆነ ነገር ላይ focus ማድረግ ራሱ ለአንድ ደቂቃ focus ማድረግ ራሱ አለመቻል ነው። Even አንድ ደቂቃ አይደለም፣ ለ30 ሰከንድ የሆነ ወሬ ላይ ወይም በመሀል ምናምን አይምሮ መቀባዠር፣ ቤተክርስቲያን ወይም መስጊድ የሆነ የመንፈሳዊ ትምህርት ቤት ትምህርቶች ስትሰማ አይምሮ መቀባዠር ይጀምራል። Like ዘፈን ማሰብ ይጀምራል። Class ውስጥ ሆነ ስለ game፣ ስለ የቲክቶክ ዘፈን አይምሮ ላይ ይመጣል። እና አሁን bro mindful መሆን አለብን፣ creative መሆን አለብን። Like አይምሯችንን መቆጣጠር መቻል አለብን። ለዚህ መፍትሄ ደግሞ ትንፋሻችንን መቆጣጠር ነው። Meditation። So meditation ማድረግ ስትጀምር ሁለት አይነት ጥቅሞች አሉ፣ የ productive እና creativity። ወደ productive ስንመጣ meditation ባረክ ቁጥር የሆነ ጥናት ላይ እንዳየሁት meditation የሚያደርጉ group ኦች እና የማያደርጉ group ኦችን ለይተዋቸው እና meditation የሚያደርጉት group ከ2 ሳምንት በኋላ አይምሯችን ላይ prefrontal cortex የሚባል፣ I think ስሙን በስርዓት በለው አልበለው አላውቅም፣ ግን እንደዛ ነው። Prefrontal cortex ነው ምናምን ነው የሚባለው።
Know based on neuroimaging that the prefrontal cortex is essentially leading the response of this anterior cingulate cortex and the insula.
አይምሮ ይሄ part አይምሯችን ላይ ያለ part ከ2 ሳምንት በኋላ ሲያዩት ያ part meditation የሚያደርጉት ሰዎች ላይ ተልቋል። እና productivity ያችን አሁን እኛ ስራ አለብን። More self improvement ላይ ከሆንክ ጥናት ማድረግ አለብህ፣ ወይም creative ነህ፣ ወይም ጅም መሄድ አለብህ። ብዙ ስራዎች፣ ብዙ task ኦች አሉብህ አይደል? የሆነ ነገሮችን ማሳካት ወይም ስራህን መጨረስ አለብህ። ግን like ሁልጊዜ fatigue ትሆናለህ። Fatigue ማለት like መሰልቸት ወይም አንድ ነገር ላይ focus አለማድረግ፣ የ ADHD ወይም ADD ችግር like ያጋጥማል። ብዙ ጊዜ like gym ውስጥ ሁለት set ወይም ምናምን አንድ set ሰርተህ like ስንት set እንደሰራ ራሱ የሚጠፋበት ጊዜ አለ። Like ቀጣይ የምሰራው ምንድን ነበር ስራ ምናምን ራሱ የሚጠፋበት ጊዜ አለ። እና ይሄ meditation productivity ን ይሄንን brain part በማተለቅ፣ መተለቅ ስል አይምሮ ሻንጣ ራስ ይሆናል ማለት አይደለም። ለውጥ በማየት ይሄ prefrontal cortex የሚባለው አይምሮ ላይ ለውጥ ስለሚመጣ like አትቸገርም እነዚህ ከባድ ነገሮችን ለማድረግ ወይም like ያንተን ጥረት የሚጠይቁ ነገሮችን ለማድረግ አትቸገርም። ይሄ meditation ይረዳል ለ productivity። ሁለተኛው creativity ነው። Maybe እዚህ self improvement ላይ ባትሆንም maybe ብዙ ነገሮች ላይ creative ልትሆን ትችላለህ። Content creator ልትሆን ትችላለህ። Maybe የራስን app እየሰራህ ወይም የሆነ ቢዝነስ ምናምን ብዙ ነገር ላይ creative፣ writing ላይ ጎበዝ፣ ጽሁፈት ላይ ጎበዝ ልትሆን ትችላለህ። ስዕል ላይ ጎበዝ ልትሆን ትችላለህ። እና ይህ meditation ይረዳሃል። ምክንያቱም ራስን እንድትቆጣጠር፣ focus እንድታደርግ ብዙ ጥናቶች አሉ። ራስን focus እንድታደርግ በትልቁ በትልቁ ይረዳሃል። So ቃል የምገባልህ ነገር ይሄ አሁን የምነግርህ የ meditation technique የቡድሃዎች ቴክኒክ አይደለም። የቡድሃዎች ቴክኒክ አስተሳሰባቸው የሰው አይምሮ የዝንጀሮ አይምሮ ነው ብለው ነው የሚያስቡት። የዝንጀሮ አይምሮ ሲሆን ይሄ አእምሯችን ከአንዱ ወደ አንዱ ስለሚቀበጃ ቲክቶክ ከተጠቀምክ ልክ ናቸው፣ አይምሮ የዝንጀሮ አይምሮ ሆኗል። ግን እነሱ አሁን አእምሯችን የዝንጀሮ አይምሮ ስለሆነ ስለዚህ ራሳችንን በማረጋጋት ተቀምጠን አይናችን ጨፍነን እግራቸውን አጣምረው ምናምን ከተመሰጥን አይምሯችንን mindful እናደርጋለን ብለው ነው የሚያስቡት። Like ባዶ አስተሳሰባችንን ሀሳባችንን ዜሮ ካደረግን ግን ና እኛ ሀሳባችን mindful ለመሆን mindless ለመሆን አይደለም። እነሱ እዚህ ጋር mindless ሰው ለመሆን እየሞከሩት ያሉ፣ እኛ ሀሳባችን ለ mindful ለመሆን ነው። So mindful ስትሆን ሀሳቦች አይምሮ ላይ ይመጣሉ። Yeah, maybe creative ነገሮች አይምሮ ላይ ይመጣሉ። Content creator ከሆንክ idea ዎች አይምሮ ላይ ይመጣሉ። Mindful ለመሆን ስለሆነ አላማችን እንደነሱ አንሰራም። የራሳችን ቴክኒክ አለን። ልክ እንደ ቡድሃዎቹ አንሰራም። ምክንያቱም የቡድሃዎቹ ወደ ሌላም አምልኮም የሚሄዱም አሉ፣ ወደ ቡዲዝም አምልኮ፣ እና እኛ የራሳችን ቴክኒክ ነው የምንሰራው። ይሄ ቴክኒክ የ sniper ኦች ቴክኒክ ነው። Sniper ኦች እንዴት በቅርብ እነሱ ወይም ከባድ training በሚያደርጉበት ጊዜ target ኣቸውን እንዴት እንደሚመቱ እናያለን። እና sniper ኦችን ካሰብካቸው የሆኑ ጦርነት ላይ ወይም እንደዚህ አስጨናቂ ጊዜያቶች ላይ ራሳቸውን ተቆጣጥረው፣ የልብ ምታቸውን ተቆጣጥረው፣ ትንፋሻቸውን ተቆጣጥረው present ሆነው target ኣቸውን ይመታሉ አይደል? M4 የሚባል sniper አለና ከ300 ሜትር ራሱ ርቀት ላይ ራሱን መቆጣጠር የሚችል sniper መምታት ይችላል የትኛውንም target። እና ይህንን biography፣ sniper ኦችን biography ካነበብኩ በኋላ የገባኝ ነገር እነሱ የሚሰሩት meditation በጣም የተለየ meditation ነው። በጣም የሚገርም meditation ነው ዛሬ የምናደርገው meditation ማለት ነው። እና ዛሬ ከምነግርህ ይሄ meditation በኋላ ለውጥ ለማየት 2 ቀን፣ even ሳምንት ምናምን አይፈጅብህ፣ 2 ሳምንት አይፈጅብህም። በመጀመሪያ ቀን ነው ለውጥ የምታየው፣ productivity ም ላይ creativity ም ላይ በመጀመሪያው ቀን። ቃል ዛሬ በቃ ሞክረው ዛሬውኑ ለውጥ የምታየው። ከ3 ወር በፊት እኔም ራሴን አጥቼው ነበር። ልክ ይሄ ADHD ወይም ADD ችግር ነበረብኝ። Like ምንም ነገር ላይ focus ማድረግ አልቻልኩም ነበር። Like ከ3 ወር በፊት የግቢ ተማሪ ነበርኩ። አባቴ ጋር ነበርኩ ኮምቦልቻ። ቪዲዮ ለመቅረጽ ነበር ወደ ደሴ የሚመጣው እና ቪዲዮዎችን ይዤ ሄጄ just ኮምቦልቻ ነው የምሰራው። እዛ አባቴ ጋር ነው የምኖረው፣ ግን የግቢ ተማሪ ነበርኩ እና እዚህ trap ውስጥ፣ እዚህ ወጥመድ ውስጥ ወድቄ ነበር። እዚህ entrepreneur ወጥመድ ውስጥ ብዙዎች entrepreneur ኦች አይመቹኝም። በተለይ ኢትዮጵያ ውስጥ ያሉት። ጓደኛ እየነገረኝ ነበር። በቃ 16 ሰዓት መስራት አለባችሁ፣ በቀን 4 ሰዓት 5 ሰዓት ራሱ መተኛት አለ፣ 8 ሰዓት ልተኛ አትችሉ ምናምን፣ 8 ሰዓት የሚተኛ ሰው የተራ ሰው ምልክት ነው ምናምን ይሆን አስባል ምናምን ብሎ አድ ነው ግድ አይሰጠኝም። እና የኢትዮጵያ entrepreneur ኦች አይመቹኝም ጭራሽ። Entrepreneur ማለት በነገራችን ላይ ነጻነት ማለት ነው። ነጻነትን ፍለጋ፣ so ነጻነትን ለመፈለግ like 9 to 5 job ን ወይም ይሄ እድሜ ልክ ከመንግስት ሰራተኝነት ለማምለጥ ብለህ ወደ ኦንላይን ስራ ወይም ወደ entrepreneur አካሄድ መጥተህ ነጻነትን ፍለጋ like ነጻነትን ስታጣ አስበው like 4 ሰዓት 5 ሰዓት ስተኛ። እና እነዚህ low testosterone የሆኑ ሻንጣ ራሶችን ባሰማ ራሱ አሪፍ ነው ብዬ አስባለሁ። በቃ ከ4 ሰዓት ከተኛ በኋላ even አንዱን ቪዲዮ ማየት ትችላለህ። ስለ ከባድ ጊዜ ጠንካራ ወንድ ይፈጥራል ብዬ የሰራሁት ቪዲዮ ሂድና እየው። አንድ አይኔ በአንድ በኩል አንድ አይኔ ቀልቷል። Literally ያን ቪዲዮ የሰራው ከ3 ሰዓት እንቅልፍ በኋላ ነው። 3 ሰዓት አይቼ ብድግ አልኩኝ። ምክንያቱም ያን ያህል ነው effect ኡ እንቅልፍህን ማጣት። እና ይሄ እንደዚህ እንዳወር like በጣም የማልመክርህ ነገር ነው። እኔ በዛ ጊዜ ADHD በቃ ችግር አጋጠመኝ። ADD ምንም ነገር ላይ focus ማድረግ አልቻልኩም። Even እራቴ መጥቼ ስፖርት ቤት መጥቼ እንቁላል እየሰራው በቃ ለዛሬ በቃ ገዝቼ ብዬ የመጣሁትን እንቁላል በቃ ተደፋብኝ እና father እያየኝ ነበር። በቃ አካሄዴ ነገሬ ምናምን ምናምን ሁሉ እሱ እያየኝ ነበር እና ራሱ ነው የነገረኝ። አንድ ጊዜ ጠዋት ላይ መጣ። ጠዋት ሲመጣ ቪዲዮ edit እያደረኩ ነው። እንደ ሌሎች አባቶች አታቁም ከዚህ በኋላ እንዳለኝ ምናምን አላለኝም። Like support አደርግሃለሁ፣ አላማህን ፍላጎትን support አደርግሃለሁ፣ ግን ራስህን እያጣ ነው ብሎ ነገረኝ። Like click የሆነች ነበረች የዛ ጊዜ እኔም ላይ ምሮዬ። በነገለታው ሁልጊዜ እነግርሃለሁ፣ like ሌሊት ብድግ ብዬ ከ4 ሰዓት ከ5 ሰዓት እንቅልፍ በኋላ ቪዲዮ edit አደርጋለሁ። ከዛ ጸልያለሁ። ከዛ ጸሎቴን ራሱ በስርዓት ማድረግ አልቻልኩም ነበር፣ ምክንያቱም already ADD ችግር አጋጥሞኛል። ከዛ ወደ ትምህርት ቤት ይሄዳሉ። ትምህርት ቤትን focus ማድረግ አልቻልኩም። እዛ ዩኒቨርሲቲ remedial ነበር የተማርኩት። Actually አሁን አልፍ ያለው fresh ምናምን ቤት መጥቼም ጂም ምናምን ምናምን፣ ግን አእምሮዬ ግን ምንም focus ማድረግ አልቻለም ነበር። ከዛ እንዴት እንዳስተካከልኩት ታውቃለህ? በነገ ዕለታው ሁሉም meditation በቃ አሁንም ነገር ራሱ meditation ማድረግ አይችልም። ብዙ ነገር ላይ meditation ማድረግ ትችላለህ። Walk ስታደርግ meditation ማድረግ ትችላለህ። ትንፋሽን እስከ ታችኛው ሆድ ድረስ እየተነፈስክ walk ማድረግ ትችላለህ። የእግርህን አካሄድ ምናምን ተቆጣጥረህ በቃ አካባቢ ላይ ያለውን አየር እየተነፈስክ በስርዓት በቃ ሁሉን ነገር እያጣጣምክ meditation walk ስታደርግ ማድረግ ትችላለህ። በ30 ሰከንድም meditation ማድረግ ትችላለህ። ልክ እንደዚህ double inhale ወይም በአፍንጫችን ወደ ታችኛ ሆዳችን እናስገባለን፣ በአፋችን እናስወጣለን። ልክ እንደዚህ። ብቻ አጭር ሰከንድ የሆነች meditation ናት። አሁን እዚህ አይምሮ ላይ ራሱ ለውጥ ታየዋለህ። ጠዋት ከሚገርም እንቅልፍ፣ ደስ የሚል እንቅልፍ ተነስቼ 12 ሰዓት ተነሳሁኝ። እስከዛ በፊት ምናምን 8 ሰዓት፣ አንዳንድ ጊዜ ሁሉ 7 ሰዓት የምነሳበት ጊዜ ነበር። አሁን ሳስበው ራሱ ራስ ምታት ነው ለኔ። እና 12 ሰዓት ተነሳሁኝ። ፀሐይ የወጣች ነው። ወደ ውጭ ወጣሁ walk ለማድረግ። ደስ የሚል ፀሐይን እያገኘው walk እያረኩኝ በዛው meditation እያረኩኝ ከታችኛ ወደ እየተነፈስኩ አካሄዴን ምናምን እየተሰማኝ ምናምን walk አረኩኝ። ከዛ ቤት መጣሁ፣ ሻወር ወሰድኩኝ። አይምሮዬ present ነበር። የሚገርም ሻወር ወሰድኩኝ። ከዛ ጸሎት ሳደርግም አይምሮዬ present ነው። አሁን በቃ ለውጡ ይታየኛል። በቃ class ሄድኩኝ ወደ remedial class፣ እዛ ያሉት ጋር መግባባት ጀመርኩኝ። ሴቶች ጋር ምናምን መግባባት ጀመርኩኝ በስርዓት ምናምን በቃ አይናቸው እያየሁ በቃ present ሆኜ ዩኒቨርሲቲ መግባባት ጀመርኩኝ እዛ ጓደኞቼ ጋር። ከዛ ቤት መጥቼ ይሄ meditation ማድረግ ጀመርኩ። አሁን የምነግርህ የ sniper meditation ማድረግ ጀመርኩኝ። ከዛ አይምሮዬ present ሆነ፣ more more present ሆነልኝ። ከዛ deep work ገባሁኝ። Like block አደረኩኝ ማንም ሰው እንዳለ ወደ ክፍል ገባሁኝ እና just ስራዬ ላይ ማተኮር፣ video editing እና script ላይ ቶሎ። የሚገርም በአጭር ሰዓት ውስጥ፣ በአጭር ደቂቃ ውስጥ ብዙ ነገር ጨረስኩኝ። እና ከዛ በኋላ ራሱ ጅም ስሄድ biceps pump ያደረኩት የዛ ጊዜ ነበር። እና በዛ muscle connection ካደረኩ በኋላ ነበር ራሱ like አይምሮዬ እና biceps በጣም connect ካደረገ በኋላ፣ mindful ከሆንኩ በኋላ ራሱ አሪፍ ጡንቻ የገነባው። Look at this, bro። በቃ ይህን ጡንቻ ለመገንባት ራሱ mindful ይላል። እና በቃ በደንብ ስለ mindfulness ማጥናት ጀመርኩኝ። የእውነት ኃጢአት ነው ወይ mindfulness? ምንድን ነው ኃጢአትነት ያደረገው ወይስ ችግር የፈጠረው? ቡዳዎች ጋር ማይገናኝ ምን መፍጠር አለብኝ ምናምን በደንብ sniper ኦችን biography ዎችን አጠናሁ። Like እንዴት ትንፋሻቸውን እንደሚቆጣጠሩ፣ like የሆድ አካሄዳቸውን፣ የልብ ምታቸውን እንዴት እንደሚቆጣጠሩ በደንብ አጠናሁ። እና ይህን አሁን የምነግርህን meditation፣ የራሳችንን meditation፣ የ sniper meditation ማለት ይችላል። ልክ እንደ sniper ነው meditate የምናደርገው። ይህ meditation session በ30 ደቂቃ ውስጥ የሚያልቅ ነው። 30 ደቂቃ ራሱ አይሞላም፣ 20 ደቂቃ ውስጥ የሚያልቅ ነው። እና በዚህ በ20 ደቂቃ ውስጥ ሁለት የ meditation session ነው የምናደርገው። የመጀመሪያው session stress test ይባላል። ይሄ ሰውነታችንን የምናጨናንቅበት፣ nervous system ኣችን የምናጨናንቅበት የመጀመሪያው meditation ነው። ወይም like ቶሎ ከመጀመሪያው session ወደ ሁለተኛው session ስለምንሄድ የመጀመሪያው session ሰውነታችን የምናጨናንቀው በ push up፣ push up መምታት ከቻልክ በገመድ ዝላይ፣ ገመድ ዝላይ ራሱ ከከበደ even ሩጫ ወይም ቶሎ ሩጫ ረጅም ሰዓት አለ sprint ማለት ነው። እና ለእኔ push up ነው የመረጥኩት። Push up መሆን ተመራጭ ነው። ምክንያቱም የትም ቦታ ማድረግ ትችላለህ። ክፍል በረፍት ሰዓት ማድረግ ትችላለህ። Class ሲጀምር፣ ስራ ቦታ ምናምን፣ ሁሉም ቦታ ላይ ማድረግ ትችላለህ። Push up ለእኔ ያንን ነው የመረጥኩት። ብቻ ግን ይሄ test በ1 ደቂቃ ውስጥ ነው መሆን ያለበት። በ1 ደቂቃ ውስጥ የምትችለው በቃ ጀማሪ ከሆንክ 10 push up መምታት ሊሆን ይችላል። Even አምስት push up መምታት ሊሆን ይችላል። ግን ያንን push up challenge ማድረግ አለብህ። ራስህን በደንብ challenge ማድረግ አለብህ። Advance ም ከሆንክ like ብዙ push up መምታት የምትችል ከሆነ አሁንም ራስህን በ1 ደቂቃ ውስጥ challenge ነው ማድረግ ያለብህ። በቃ ራስህን like በ1 ደቂቃ ውስጥ ስንት መምታት ትችላለህ የምልህ የልብ ምትህን መጨመር ወይም nervous system ኦችን like ሰውነትህን ማጨናነቅ ነው፣ አይምሮህን ማስጨነቅ ነው። ሁለተኛው session ኣችን spherical awareness ይባላል። የ spherical awareness ጂምናስቶች የሚጠቀሙበት ነው። Like ቶሎ ራሳቸውን ለመታጠፍ ወይም ራሳቸውን ሰውነታቸውን ለመቆጣጠር የሚጠቀሙበት የ meditation technique ነው። ከ push up ወደ spherical awareness እንሄዳለን እና ሰውነታችን እናረጋጋለን። ይህን የ meditation session ልክ እንደ ስለት ነው የማየው። ስለት አሰራሩን አይተህ ከሆነ መጀመሪያ በእሳት ይጋላል፣ በጣም ይግሉታል፣ በጣም በሙቀት ይመታል፣ ይጨናነቃል። ከዛ ቀዝቃዛ ውሃ ውስጥ ነው የሚነክሩት፣ እንዲቀዘቅዝ ይደረጋል። ከዛ ከሙቀት ወደ ቀዝቃዛ ውስጥ ሲነክሩት ከዛ ከወጣ በኋላ ያ ስለት ወይም መሳሪያ በጣም ኃይለኛ በጣም dangerous መሳሪያ ሆኖ ይወጣል። እና ልክ እንደዛ ይሄ meditation session ራሳችንን ከማጨናነቅ ወደ ራሳችን ወደ ማቀዝቀዝ እንሄዳለን። So ከዛ ስንወጣ ሙሉ ለሙሉ energy ያችን ልክ እንደዛ ነው የሚሆነው። በዚሁ actionable step ኦችን በቃ እየነገርኩ እኔ guide አደርግሃለሁ። የፈለክበት ቦታ መቀመጥም ትችላለህ። ብቻ ጀርባ straight ነው መሆን ያለበት። መተኛትም ትችላለህ። እኔ ስተኛ ነው በብዛት የምወደው፣ ግን አንተም የ class ውስጥ ወይም የሆነ ቦታ ከሆንክ መቀመጥ ወንበር ላይ ምናምን ምናምን ትችላለህ የምትፈልግበት ቦታ ላይ። ግን ስተኛ ነው ደስ የሚለኝ። እና headphone አዘጋጅ፣ earphone ወይም speaker ህን ማገናኘት ትችላለህ። ግን እኔ አሁን guide አደርግሃለሁ፣ ምን እንደምታደርግ በድምፅ ገብቼ guide አደርግሃለሁ። እና ለእያንዳንዱ ነገር እኔ የምልህን ታደርጋለህ። ከመጀመሪያው ከ stress test እስከ spherical awareness። ደስ የሚል የጠዋት ፀሐይ እየወጣች ትታያለች ከዚህ እና ከእስካሁን ድረስ ከዚህ ድረስ ያወራሁትን ቪዲዮ ትቆርጠውና download አድርገህ ከዚህ በኋላ የምናወራውን ነው የምታስቀምጠው፣ ከዚህ በኋላ ያለው meditation session ህ ማለት ነው። So አብረን እንስራ። Let's go። እሺ እንጀምር። ደረት መሬት ካልነካ አይቆጠርም።
አለቀ። የ1 ደቂቃ stress test ህ አልቋል። ትንፋሽ ጨምረዋል፣ ልብ ምትህም ጨምረዋል። Maybe ደረትንም ያቃጠል ይሆናል። ጥሩ። አሁን ወደ spherical awareness እንሂድ። አሁን የሚመች ቦታ ላይ ተኛ፣ ወይም ሶፋ ላይ ወይም መሬት ላይ ወይም የሚመች ቦታ ላይ መተኛትም አይጠበቅብህም። Just መቀመጥ ትችላለህ። Just ጀርባህን straight ማድረግ ነው የሚጠበቅብህ። ሀሳብህን ወደ ትንፋሽህና ልብ ምትህ አድርግ። የልብ ምትህና ትንፋሽህን ስማው በደንብ። አይንህን ጨፍን። ትንፋሽ ወደ ውስጥ ስታስገባ እስከ ታችኛው ሆድ ድረስ ነው የምታስገባው። በአፍንጫህ እስከ ታችኛው ሆድ ድረስ ወደ ውስጥ አስገባ። ትንፋሽ ስታስወጣ አይንህን ክፈትና በአፍህ ቀስ ብለህ አስወጣ። አሁን ትንፋሹን ተወው። Just relax አርገህ ረጋ ብል፣ ባለህበት ረጋ ብል፣ relax አርግ። ትንፋሹ ላይ focus ማድረግ ተው።
አሁን ወደ ትንፋሽ ተመለስ። እንደ ቅድም deep ወደ ውስጥ ተንፍስ እና አስወጣ። አሁን አይንህን ጨፍን፣ ሳትገልጥ ትንፋሽን ወደ መሃል አይምሮህ ውሰደው። አሁን አይንህን ግለጥ። Energy በሰውነት ይሰማሃል አይደል? ለዛሬ ጨርሰሃል። ምን እየተሰማህ እንዳለ comment ላይ ስለ meditation መናገር ትችላለህ። ጥያቄም ካለ መጠየቅ ትችላለህ። ነገ በዚህ meditation እንገናኛለን። ራስህን ጠብቅ።